እናቴን አደራ ብሎ ስለ እናቱ ጸለየ። ያን ጊዜ እግዚአብሔር የእናቱን ዓይነ ልቡና ከፈተ። እናቱም ቀና ብላ ስትመለከት እግዚአብሔር ለወዳጆቹ ያዘጋጀውን አክሊለ ሰማዕታትን ተመለከተች። እምይእዜሰ ከዛሬ ጀምሮ ልጄ አንተ ለእኔ አባት ነህ አለችው። እናትና ልጅ ታስረው ወደዛ ውስጥ ተጣሉ። ያን ጊዜ በትንቢተ ዳንኤል ላይ እንደተጻፈው በመሸ ጊዜ፣ በጨለመ ጊዜ ቅዱስ ገብርኤል እየበረረ መጣ ይላል ዳንኤል። በመሸ ጊዜ ነው። ተመልከቱ። ምንም የሚተማመኑበት ነገር በሌለ ሰዓት፣ ዘመድ ወገን፣ ገንዘብ ብለው የሚታመኑበት በሌለ ጊዜ ያ ቀድሞ ሲያነጋግረኝ የነበረው ገብርኤል እየበረረ ወደ እኔ መጣ። እግዚአብሔር የተመሰገነ ይሁን። ነቢየ እግዚአብሔር ቅዱስ ዳዊት መኑ ነገሮ ለእግዚእየ፣ ለአምላኬ ለእግዚአብሔር ማን ነገረው? መከራዬን፣ ስደቴን፣ ስቃዬን፣ መቸገሬን ማን ነገረው? ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ እግዚአብሔር አድኖኛልና ብሎ እንደተናገረው ቅዱስ ገብርኤል ወደዛ ውስጥ በሚገባበት ሰዓት ያ ንዳድ እንደ ውርጭ ሆነ ነው የሚለው። ቅዱስ ገብርኤል ባለቀ ሰዓት መጥቶ ኀለፍከነ ማእከለ እሳት ወማይ ወአብጻሕከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አገባን እንዳለው እነሆ እናትና ልጁን እግዚአብሔር አዎ በእሳት ውስጥ እንዲያልፉ አደረጋቸው፣ ወደ ዕረፍትም እንዲሄዱ አደረጋቸው። የተወደዳችሁ የክርስቶስ ቤተሰቦች፣ ይህ ታሪክ አጭር ሊሆን ይችላል። ነገር ግን ታሪኩ እጅግ በጣም የሚያስደንቅና የሚገርም ታሪክ ነው። ዛሬም እግዚአብሔር ይሰራል። እናቴ ሆይ አይዞሽ፣ አትፍሪ። ለአናንያ ለአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። አናንያ፣ አዛርያ፣ ሚሳኤልን ያዳነ አምላካችን እግዚአብሔር እኛንም ምን ያደርገናል? እኛንም ምን ያደርገናል? ያድነናል። በታሪክ ብቻ አይደለም እግዚአብሔር። ብዙዎቻችን ትናንትና እግዚአብሔር ያደረገልንን እንዘነጋለን፣ እንረሳለን። አሁን እግዚአብሔር ተራራውን እንድንወጣ አድርጎናል። አሁን እግዚአብሔር አቀበቱን እንድንወጣ አድርጎናል። አሁን እግዚአብሔር ባህሩን አቋርጠን እንድናልፍ አድርጎናል። አዎ እግዚአብሔር ብዙ የሚያስፈራሩ ነገሮችን ሁሉ ከላያችን ላይ አስወግዶታል። ክብር ምስጋና ለአምላካችን። እንደነዚህ የመሳሰሉ ነገሮችን በምንም አይነት ቢሆን ልንረሳቸው አይገባም። እግዚአብሔር ልክ እንደ አንድ የታሪክ አስተማሪ እኛም ሰባኪያኑ እኛም መምህራን ታሪክ የምንነግራችሁ አይደለም። ዘትማሊም ወዮም ዛሬም ነገ፣ ትናንትና የነበረ እግዚአብሔር፣ ዛሬ ያለ እግዚአብሔር፣ ነገም ይኖራል ያ እግዚአብሔር። ትናንትና ሲሰራ የነበረ እግዚአብሔር ዛሬም እግዚአብሔር ይሰራል፣ ነገም እግዚአብሔር ስራውን ይሰራል። እምነት ማለት ይሄ ነው። እንዲህ ሆነን የምንጓዝ ከሆነ ኀለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል እግዚአብሔር ያሳልፈናል። በወጀብ ውስጥ እግዚአብሔር ምን አለው? መንገድ አለው። በአውሎ ንፋስና በወጀብ ውስጥ መንገድ አለው። አዎ ብዙውን ጊዜ ማዕበሉ አማቶን ነበረ። አዎ ብዙውን ጊዜ ወጀቡ ወዲያና ወዲህ አድርጎን ነበረ። እግዚአብሔር ግን በመንገዱ መጣና ተለያይተን የነበርነውን አንድ አደረገ። እግዚአብሔር ስራው ድንቅ ነው። እረኛው አንድ መንጋውም አንድ ሆነ። ክብር ምስጋና ለአምላካችን። ዛሬም ዛሬም እግዚአብሔር የራቁትን ያቀርባል። እግዚአብሔር የወደቁትን ያነሳል። እግዚአብሔር እነሆ እያነቡ ያሉትን ሰዎች እግዚአብሔር ያብሳል። አዎ ብዙዎቻችሁ ታነቡ ነበር። አዎ ብዙዎቻችሁ ታለቅሱ ነበር። አዎ ብዙዎቻችሁ ወደ አምላካችሁ ወደ እግዚአብሔር እጃችሁን ዘርግታችሁ ታለቅሱ ነበረ። ያ ጸሎታችሁ ተሰማ። እግዚአብሔር ድንቅ ስራ አደረገ። እግዚአብሔር ዛሬም ስራውን ይሰራል ማለት ነው። ክብር ምስጋና ለአምላካችን ይሁን። በእውነቱ አላበዛውም፣ እንደው ተናገር ስላሉኝ ብፁዕ አባታችንም በመካከላችን ተገኝተው ለሁላችን ሞገስ፣ ለሁላችን ክብር። ጠቢቡ ሰለሞን ምን ይላል? የልጆች ክብር አባቶች ናቸው አለ። የአባቶችም ክብር የልጅ ልጆች ናቸው አለ። የእኛ ክብር አባቶቻችን ናቸው። የእነርሱም ክብሮች ደግሞ እኛ ነን። እንዲህ ተሰብስበን ስንባረክ ይህንን እንድናይ ያደረገ እግዚአብሔር የተመሰገነ ይሁን። አዎ፣ መሪ መሪ፣ ወሳኝ ወሳኝ ነው። አንድ ነገር በተለይም ወደ ተቀደሰ ዓላማ ይዞ የሚሄድ ከሆነ ኢትዮጵያውያን ጥሩ ብሂል አላቸው። ተመልከት አለቃህን ተከተል፣ ተመልከት ዓላማህን ተከተል። አለቃ ያለውና መጋቤ ሐዲስ ይልማ ከመጡበት ጊዜ ጀምሮ እንገናኝ ነበር። ይጨነቅ እንደው እኮ ጥዬ ልሂድ ሲሉ ወዴት ነው የሚሄዱት? ወዴት ነው የሚሄዱት? ማን በአሜሪካን መጥቶ ጥዬ ልሂድ የሚል አለ? እኔ ግን ያልኳቸው ወዴት ነው የሚሄዱት? ቀድሞ አለመምጣት ነበር፣ መጥኖ ነበር እንጂ አስቀድሞ ምን ማለት የሚባል አለ? ልክ ወዴት ነው የሚሄዱት? በርትነው እንግዲህ በርቱ፣ እግዚአብሔር ከእርሶ ጋር ይሆናል አልኩኝ። እኔንም እግዚአብሔር አላሳፈረኝም። ብዙ ዓመታትም አልተቆጠረም። ሊሆን የማይችል ተብሎ የተጻፈው ወይም የተገለጠው ለሚያምን ሁሉ ምን ይሆናል? ይቻላል። ስለዚህ በውሃውና በእሳቱ መሃል አልፋችሁ አንድ ስለሆነ እግዚአብሔር የተመሰገነ ይሁን።
መላከ ሕይወት ዕርገተ ቃል የመካነ ሕይወት አቡነ ገብረ መንፈስ ቅዱስ አስተዳዳሪ ናቸው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የተማርነውን ቃልም እግዚአብሔር እንድንኖርበት በቸርነቱ ይርዳን። ወእለሰ የአምኑ ይትባረኩ ምስለ አብርሃም ምእመን ይላል ቅዱስ ጳውሎስ። ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። እኛ ደግሞ ከእምነት ነን አይደለም? ያመንን መባረክ ያስፈልጋል። በእምነት የሆነ ይባረካል። የተባረከ ደግሞ ፍሬ ያፈራል። አብርሃምን በስም ሳይሆን በምግባር ይመስለዋል። ከእምነት የሆኑት ቅድስት ኢየሉጣና ቅዱስ ቂርቆስ በእምነት የእሳትን ኃይል ምን አደረጉ? አጠፉ። እውነተኛ አማኝ እሳቱ ቢንበለበል ቢንቦገቦግ ፍላቱ ቢንተከተክ ፊቱን አያጥፍም። በፍላት ፊት፣ በእሳት ፊት፣ በሰይፍ ፊት፣ በመከራ ፊት፣ በዚህ ሁሉ ፊት የሚቆም የማይታጠፍ እምነት ያስፈልጋል። ይህንን እምነት እግዚአብሔር ለአባቶቻችን ሰጥቷል። ለእኛም በቸርነቱ ይስጠን። ይሄ ነው መባረክ ነው። ከመርገም መውጣት ነው መባረክ። ከክፉ ሐሳብ መለየት ነው መባረክ። ወደ በረከት መምጣት፣ ወደ እግዚአብሔር እቅፍ መግባት። ይሄ ነው። የቅዱሳንን ገድል ብቻ እያነበብንና እየሰማን የምንኖር ሳይሆን እንደው ጥሩ ጎል ላስቆጠረ እግር ኳስ ተጫዋች እንደሚጨበጨብለት ለቅዱሳን ገድላቸውን እየሰማን እያጨበጨብን የምንሄድ ሳንሆን እኛም በገድል ውስጥ የምናልፍ ልንሆን ይገባናል። እኛም ከክርስቶስ ፍቅር የሚለየኝ ምንም የለም ማን ነው ልንል ይገባል። ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? ምንም አልያዘም በእጁ፣ ሰይፍ አልታጠቀም፣ የሮማውያን ስልጣንም የለውም። አንድ የመጽሐፍ ጥቅል የያዘ የክርስቶስ ምርጥ ዕቃ የሆነ እንደ ነገሩ የለበሰ ልብሱ ጨርቅ በትሩ ሸምበቆ የሆነ ሲያዩት ደካማ በነገሩ በቃሉ ግን ብርቱ የሆነ ሐዋርያ ነው። በዓለም ፊት ቆሞ ነው። ተመልከቱ። በሮማውያን ፊት፣ በጣዖታውያኑ ፊት፣ በታጠቁት ፊት፣ በስልጣን በሀብት በበለጸጉት በበረቱት ፊት ቆሞ ግን ከክርስቶስ ፍቅር የሚለየኝ ማን ነው ያለ ነው። ይህ ብርቱ ሐዋርያ። እንዲህ ያለ እምነት እና የእምነት ጽናት ልንታጠቅ ያስፈልገናል። የተወደዳችሁ ምዕመናን፣ እንደዚህ ከሆነ የማናጠፋው እሳት የለም። እግዚአብሔር እሳታችንን ያጠፋልናል። ሁልጊዜም መልአኩን ወደኛ ይልካል። እሳቱ ሲነድ እሱ እየተከተለ ያጠፋዋል። አጥንታችንን ሊሰባብር ስጋችንን ሊቦጫጭቅ የተነሳውን አንበሳ ውሃ ያደርገዋል እግዚአብሔር። በመንገዳችን ሁሉ የሚጠብቁን መላእክት ይልክልናል። በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስለ አንተ ያዛል። እግሮችህ ተሰናክለው እንዳትወድቅ በእጆቻቸው ያነጹሃል። እንዲህ የሚጠብቅ አምላክ፣ እንዲህ የሚታደግ አባት አለን እግዚአብሔር። ለእግዚአብሔር የተመቸ ሕይወት ያስፈልጋል። ለእግዚአብሔር የተመቸ ሕይወት። አባቶቻችን በእምነት የጸኑ ነበር። ስለዚያም ነው ዛሬ የምንመካበትን በዓለም ፊት የምንኮራበትን የቅዱስ ላሊበላን አብያተ ክርስቲያናት የተወልን። ቅዱስ ላሊበላ ከዘመናት በፊት ጽዮንን አክሱም ላይ የተውልን አባቶቻችን ናቸው። ደብረ ሊባኖስን፣ ዝቋላን፣ ሌሎችም አሁንም አሁንም ወንድሞቻችንና እህቶቻችን በአገር ቤት ሌላ ላሊበላ እየሰሩ ነው ያሉት። ቦሌ መድኃኔዓለም ላይ ከኤርፖርት ስትወጡ በኩራት አንገታችሁን ቀና አድርጋችሁ አታዩ? እኔ ከመጣሁ ምናልባት አልተዘዋወርክ ይሆናል እንጂ እንደ ቦሌ መድኃኔዓለም ያለ ካቴድራል አላየሁም። አዲስ አበባ በካቴድራሎች ተሞልታለች። ወደ ናዝሬት ስንሄድ፣ ወደ ሐዋሳ ስንሄድ፣ ሻሸመኔ ላይ ባለ ሰባት ጉልላት ህንፃ ከከተማዋ አቅም በላይ ነው። ከተማዋ ልትሸከመው እንኳን የማትችለው ህንፃ ቤተ ክርስቲያን አሁን ተሰርቶ ተጠናቆ እየተገባደደ ነው። በእውነቱ ለኢትዮጵያውያን ይህን እምነት የሰጠ አምላካችን በምድር ሁሉ ላይ ያከበረን ክብርና ምስጋና ለገናና ስሙ ይሁን። እኛ ለኢኮኖሚ ብንሰደድም የእምነት ስደተኞች አይደለንም ወገኖች። በእምነት ከየትኛውም ዓለም እንበልጣለን። እዛ ሆነን እኔ አይታወቀኝም ነበር። እዚህ ስመጣ ነው እምነቴ እንደ ኮከብ ስታበራ ቅድስት ሀገር ኢትዮጵያ ላይ ያየኋት በሕሊናዬ። ለዚህም ነው ልቤ ተመለስ ተመለስ የሚለኝ። ግን አንመለስም። ተአምር እንሰራለን፣ ከእናንተ ጋር ተአምር እንሰራለን። የተበተነው ገና ይሰበሰባል። ማዶ ለማዶ የጎሪጥ አንተያይም። ተቃቅፈን አንድ ላይ ሆነን ገና እንዘምራለን። ገና በየቤቱ ያሉ የተሰወሩ አሉ፣ እነሱ ሁሉ ይመጣሉ። ይህንን ጥላቻን ያልሰበረ ሃይማኖትማ ምን ሃይማኖት ነው? ሃይማኖት አይደለም። እሳቱ መጥፋት አለበት አይደል? ከቅዱስ ገብርኤል ጋር ሆነን እሳቱን፣ ቅዱስ ገብርኤል ወደ እኛም ይመጣል። እንደ ቅዱስ ቂርቆስ እንደ ኢየሉጣ ይመጣል። ገብርኤል ወደ እኛ ይመጣል። እሳቱን ያጠፋዋል። የትዳርህን እሳት ያጠፋዋል። ትዳር ውስጥ የፈላውን እሳት ያጠፋል። ትዳሮች ሁሉ ገና ይባረካሉ። ወዳጅነት ሁሉ ይባረካል። እግዚአብሔር አንድነታችንን ይባርክልን። እሺ፣ ስብከታችን ሊቀ ጳጳስ አባታዊ ትምህርት ምክርና ቃለ ምዕዳን ይሰጡናል። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እናቶች፣ አባቶች፣ ወንድሞችና እህቶች ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በሕይወት በጤንነትና በበረከት ጠብቆ በዚህች ሰዓት በእግዚአብሔር ቤት ተሰብስበን የእግዚአብሔርን ቃል እንድንሰማ የማዳኑንም ሥራ እንድናይ ፈቃዱ ለሆነልን አምላክ ክብርና ምስጋና ለእሱ ይሁን። አነ ገብርኤል መልአክ ዘእቀውም ቅድመ እግዚአብሔር። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። እኔ ገብርኤል መልአክ በእግዚአብሔር ፊት የምቆም ነኝ። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ፊት የሚቆመው መልአክ እየባረከን ነውና፣ በእግዚአብሔር ፊት የሚቆመው መልአክ እኛንም በፊታችን ቆሞ እያገለገለን ነውና የእግዚአብሔር ስም የተመሰገነ ይሁን። ከዚህ በላይ ለክርስቲያኖች ትልቅ ተስፋና ሃይማኖት የለም። መላእክት በእግዚአብሔር ፊት የሚቆሙ ናቸው።
እግዚአብሔር ጠባቂ የሚፈልግ ሆኖ ሳይሆን ስለ ሰው ልጆች ከእግዚአብሔር የሚሆነውን በጎ ነገር ሁሉ ወደ እኛ ለማምጣት ከእኛ ያለውን ደግሞ ሀሳብ፣ ጥያቄ፣ ፍላጎት ወደ እግዚአብሔር በማቅረብ የሚላላኩን፣ የሚረዱን፣ የሚራዱን ቅዱሳን መላእክት ናቸው። ስለዚህ ነው ዛሬ የምናከብራቸው እነዚህ ሰማዕታት ቅዱስ ቂርቆስና እናቱ ኢየሉጣ። ቅድም መልአከ ሕይወት በሰፊው አስተምረዋል። አዎ፣ የእግዚአብሔር መልአክ የተራዳቸው፣ የእግዚአብሔር መልአክ ከሰማይ መጥቶ ያንን የፈላ ውሃ ያቀዘቀዘላቸው ከእግዚአብሔር ተልኮ ነው። የሃይማኖታቸውን ጽናት እግዚአብሔር ተመልክቶ አላውያኑን ለማሳፈር ነው። እግዚአብሔር ሁልጊዜ ጠላትን ያሳፍርልን። እግዚአብሔር ጠላትን ያሳፍራል። ንጉሡና ሰራዊቱን እግዚአብሔር አሳፈረ። ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ። አዎ፣ ለዚያ ለጣዖት የሚሰግዱትን ሁሉ አሳፈራቸው። ቅድም በቅዳሴ ዲያቆናት ሲሰብኩ የነበረው መዝሙር ለጣዖት የሚሰግዱትን እግዚአብሔር አሳፈረ። አዎ፣ በሰው ዓይን የማይሞላው ያ ሕፃን የእግዚአብሔር መንፈስ መልቶበት፣ አዎ፣ እግዚአብሔርን አከበረ። በሱ ምክንያት ብዙዎች ዳኑ፣ እግዚአብሔርን አከበሩ። እግዚአብሔር የሚጠሉትን ጠላቶቹን ለጣዖት የሚሰግዱትን አሳፈራቸው፣ አዋረዳቸው። ስለዚህ የእግዚአብሔር መልአክ ሁልጊዜ ከእግዚአብሔር እየተላከ የሚረዳን የሚያገለግለን ነው። አዎ፣ ይህ መልአክ ታላቅ መልአክ ነው። መጋቤ ብሉይ ይባላል። በብሉይ ኪዳን ብዙ ሰፊ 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 ታሪክ ያለው መልአክ ነው። አዎ፣ ቅድም መምህሩ ጠቅሰውት ነበረ። በትንቢተ ዳንኤል በ9ኛው ምዕራፍ ላይ ዳንኤል ምን ይላል? አዎ፣ በዚያ በመስዋዕት፣ በሰርክ መስዋዕት፣ በማታው የጸሎት ስርዓት ወደ እግዚአብሔር ስለ ራሴና ስለ ሕዝበ እስራኤል ኃጢአትና በደል መተላለፍ ወደ እግዚአብሔር ስለምን፣ ወደ እግዚአብሔር ስጸልይ ሳለሁ አስቀድሜ በራእይ ያየሁት ገብርኤል መጣ፣ በማታውም መስዋዕት ጊዜ ዳሰሰኝ ይላል። እግዚአብሔር የተመሰገነ ይሁን። ዛሬም ገብርኤል ይዳሳችሁ። ዛሬም መዳሰስ ያስፈልጋል በመላእክቱ። ገብርኤል ዳሰሰኝ፣ እነሆ ከእግዚአብሔር ተልኬ መጥቻለሁ፣ ጥበብና ማስተዋልን ልሰጥህ መጥቻለሁ አለው። ጥበብና ማስተዋል። ክርስቲያኖች እነዚህ ሁለቱ ለሁሉም ሰው የሚያስፈልጉ፣ በተለይም ለእኛ ለክርስቲያኖች የሚያስፈልጉን ጥበብና ማስተዋል። ጥበብና ማስተዋል አስፈላጊ ነው። ጥበብ እግዚአብሔር ነው። ጥበብ እግዚአብሔርን ማወቅ ነው። ጥበብ እግዚአብሔርን መፍራት ነው። እግዚአብሔርን መፍራትና ማስተዋል ያስፈልጋል። ዛሬ ዓለማችን እግዚአብሔርን በማይፈሩ በማያስተውሉ ሰዎች ኃጢአት፣ በደል ይኸው ዓለማችን በየቀኑ ደም ሲፈስባት፣ ምድራችን አኬልዳማ ሁና በየቀኑ የምንሰማው በተፈጥሮም በሰው ሰራሹ በእርስ በርስ ግጭቱም ዓለማችን በየቀኑ የቴሌቪዥኑን መስኮት በከፈትን ቁጥር አስከሬን ነው የምንመለከተው፣ ቃጠሎ ነው የምናየው፣ እልቂት ነው የምንመለከተው። የእግዚአብሔር ወገኖች፣ ይሄ ዝም ብሎ ያለ ምክንያት የመጣ አይደለም። ሰው ጥበብና ማስተዋል ሲጎለው ፈተና ይበዛበታል። ይህንን እሳት ነው እግዚአብሔር እንዲያበርደው እንዲያጠፋው። አዎ፣ ብዙ የማናያቸው የሚያቃጥሉን፣ ነገር ግን የሚያቃጥሉን የማንዳሰሳቸው፣ ነገር ግን የሚያቃጥሉን የማንመለከታቸው እሳት በጉያችን ይዘን፣ እሳት የተባለ መለያየት፣ መከፋፈል፣ ጎጠኝነት፣ አድመኝነት፣ እልኸኝነት፣ እነዚህ ሁሉ እኛን ሲያቃጥሉን ሲፈጁ የሚኖሩ እሳት ናቸው። ስለዚህ ዛሬም ገብርኤል ይዳሰን። ዛሬም ቅዱስ ገብርኤል ለዳንኤል ማስተዋልንና ጥበብን እንደሰጠው ዛሬም ለእኛ እግዚአብሔር ማስተዋሉንና ጥበቡን ይግለጽልን፣ ይስጠን።
ይሄ ያስፈልገናልና ነው። እግዚአብሔር ወገኖች፣ እግዚአብሔር እናንተን አድሏችኋል። እግዚአብሔር እንዳትበተኑ ስለፈለገ እግዚአብሔር እውነተኛ ኖላዊ አስነስቶላችኋል። ይሄ ነው እንግዲህ ከአንድ የቤተ ክርስቲያን አገልጋይ የሚጠበቅ አገልግሎት ይሄ ነው። መጋቤ ሐዲስ ወንድማችን ይልማ በእውነቱ በራሴም በሀገረ ስብከቱም ስም ከፍ ያለ ምስጋናዬን አቀርባለሁ ለወንድሜ። ይሄ ነው ካህን ማለት እንደዚህ ነው። ክህነት ማለት አገልግሎት ማለት ይሄ ነው። የጠፋውን የሚፈልግ፣ የደከመውን የሚያበረታ እንደዚህ ያለ እረኞች ያስፈልጋታል ቤተ ክርስቲያናችን። ዛሬ እኮ መለያየቱ የመጣው አንድም በምንደኛ እረኞች ነው። አዎ እኔ ምን ቸገረኝ ደሞዜ ካልተጓደለ፣ እኔ ምን ቸገረኝ የሚያስፈልገውን ነገር ካደረጉልኝ፣ እነሱ ቢሻቸው ገለልተኛ ቢሻቸው እኔ ምን እፈልጋለሁ፣ ለምን ጨረቃ አይወጡም፣ እኔ ብቻ ሆዴ አይጉደል የሚሉ እኮ ካህናት በዝተው ነው መለያየት የበዛው። አቋም በአቋም መኖርን የመሰለ ነገር የለም። ዛሬ እኛ እኮ በእናንተ ፊት መጥተን እግዚአብሔርን ከእናንተ ጋር ለማገልገል የቻልነው እንደዚህ ያለ ቆራጥ ካህን መሰላል ሆኖን ነው። አዎ እንጂ የኢትዮጵያ ሕዝብ እናንተ የእግዚአብሔር ሕዝቦች አባቶቻችሁን የምትጠሉ ሆናችሁ አይደለም። ከአባቶቻችሁ ርቃችሁ መኖር ፈልጋችሁ አይደለም። ነገር ግን ጥቂት በጥባጭ ካለ ማን ጥሩ ይጠጣል? አዎ እንዲህ እየሆነ በተለይ በዚህ በውጭ ዓለም ያለችው ቤተ ክርስቲያን የተጠራችበትን የሰማያዊ ዓላማ የመንግስተ ሰማይን ወንጌል እንዳትሰብክ የሰዎች ሰባኪ ሆና የቦርድ ሰባኪ ሆና፣ አዎ በጣም አስቸጋሪ ነው። ብዙ ፈተና ነው ያለው። ስለዚህ እናንተ ይህን ፈተና እግዚአብሔር ይመስገን አለፋችሁት። ወንድማችን ታላቅ ስራ ሰራ። ግዴታው ነው፣ የተቀበለው ኃላፊነት ነው። የማንን ክህነት ይዞ አላውቅም ይበል። ይሄ እኮ ነው የተቀበለውን ክህነት ከአባቶቹ እጅን በመጫን፣ ይህ አይደለም ሐዋርያው ያለው ለጢሞቴዎስ፣ ከአባቶች እጅ በመጫን ያገኘኸውን ሀብት ጸጋ ታናሽነትህን ማንም አይናቀዋል። ከአባቶቻቸው የተቀበሉትን አደራ የሚወጡ ካህናት አስፈላጊዎች ናቸው። ስለዚህ የአባቶቼን ክህነት ይዤ አትላንቲክ ውቅያኖስን ስለተሻገርኩ እንዴት ቤተ ክርስቲያኔን እረሳታለሁ? አዎ እኛ ከእኔ ከዋሽንግተን ዲሲ ሆኜ በስልክ እንዲሁ አበረታታቸው ነበር፣ የጤና መታወክ እስከሚደርስበት ድረስ በጭንቀት። ምክንያቱም ቤተ ክርስቲያኔን እንዴት እከዳለሁ? ከአባቶች እግር ስር ኖሬ እንዴት አባቶቼን በጸሎተ ቅዳሴ ማሰብ እተዋለሁ? ይህ ከሚሆን ወደዛችው ደሃ ምስኪኑ ሀገር መመለስ ይሻለኛል፣ እንዲሆኜ አልቀጥልም ብለው ሲሏችሁ ከሐዘን ጋራ ከለቅሶ ጋራ ከታላቅ መጸጸት ጋራ ይህንን ሲያቀርቡላችሁ እኔ ነግረውኛል። ወደ ኢትዮጵያ ስለምመለስ ለቅዱስ ፓትርያርኩም ለብፁዕ ስራ አስኪያጁ እባክዎት ይንገሩልኝ፣ ቦታዬን እንኳን ባላገኝ የተሰጠኝን ስራ ተሰጥቼ እንዳገለግል ወደ ሀገሬ ልመለስና ይህን አመቻችልኝ አባታችን ይህን ጠይቁልኝ ብሎ ነበር። የለም ትንሽ ይታገሱ፣ እንግዳ ሆኖ ሲመጡ አሜሪካ እንደዚህ ነው የሚያደርገው፣ ነፋሱ አስቸጋሪ ነው፣ ሁላችንም እንደመጣን ብረሩ ብረሩ ነበር የሚለን። ሳናውቀው እኔም ሁለት ሱባኤ ጨርሼ ነው የበረርኩት። በኋላ ግን መለሰኝ እንጂ ወደዚሁ እንደውም እሄዳለሁ የሚል ሰው አይሄድም፣ ይቀራል። እኖራለሁ የሚለው ነው የሚሄደው እንጂ እሄዳለሁ እሄዳለሁ የሚል ሰው እዚሁ ይቀራልና ቃላቸውን ስለሰማችሁ የእናንተ ፍቅር ስቧቸው ይኸው ይህንን የዚህን ቦታ ታሪክ እግዚአብሔር ለወጠው። እግዚአብሔር የተመሰገነ ይሁን። ይሄ እኮ ጸጋ ነው። የኢትዮጵያ ቤተ ክርስቲያን ምን አምጡ አለቻችሁ? ምን አድርጎ አለች ቤተ ክርስቲያን የምትጠላ? ከአባቶች ተርቆ ሰው የሚኖረው ምንድን ነው? እንዲህ ሊያደርጉ ነው፣ ሀብቱን ሊወስዱ ነው። ህንፃ ቤተ ክርስቲያን የት ነው የምንወስደው? ቅድም መጋቤ ሲነግሩ ሲናገሩ አልሰማችሁ? መጋቤ ሐዲስ ኢትዮጵያ ላሉት አብያተ ክርስቲያናት እኮ ይሄ ደጀ ሰላማቸው እኮ ነው። ይሄ ደጀ ሰላማቸው የመሰብሰቢያ አዳራሻቸው እንዴት እንዴት ያሉ ህንፃ ቤተክርስቲያን ያላት ቤተክርስቲያን ናት። የት ነው የምትወሰድ? እናንተ በቀኖና ሕግ በስርዓት መሰረት እንድታገለግሉ እንደማንም መንገደኛ ቤተክርስቲያኒቱን እንዳያበላሻት በስርዓትና በሕግ እንድትኖሩ ነው ቤተክርስቲያን የምትፈልገው እንጂ ቤተክርስቲያን ከእናንተ እናንተን እንጂ የእናንተ የሆነውን ነገር አትፈልግም። ደግሞስ እናቱን የሚረዳ ልጅ ይባረካል እንጂ ምን የሚጎልበት ነገር አለ? ስለዚህ ይሄንን ህብረት ዛሬ እንደዚህ አባቶች ካህናት በዝተው የምታዩት እኮ ያለ ምክንያት አይደለም። ወደ መንጋው ወደ በረቱ ስለተቀላቀላችሁ እነዚህ አባቶች ቀደም ሲል እዚህ ከተማ አሉ፣ ግን ከእናንተ ጋር አይገናኙም ነበር። በእንዲህ ያለ በዓል አይመጡም ነበር። ምክንያቱም ሰው ሰራሽ በሆነው ምክንያት ተለያይተን ስለኖርን ማለት ነው። እንግዲህ ያ ዘመን ይብቃ። የእግዚአብሔር ወገኖች ጊዜ እኮ አለው። ጠቢቡ ሰሎሞን እንደተናገረው አዎ በመጽሐፈ መክብብ 3ኛው ምዕራፍ ላይ ለሁሉ ጊዜ አለው ይላል። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው፣ ለደስታ ጊዜ አለው፣ ለሐዘን ጊዜ አለው። ድንጋይ ለመወርወር ጊዜ አለው፣ የወረወሩትን ድንጋይ ለመሰብሰብም ጊዜ አለው። አዎ ለሁሉም ጊዜ ሰርቶለታልና ይህ ጊዜ ደግሞ እኛ ወደ እናት ቤተ ክርስቲያናችን የምንሰባሰብበት የራቁትን ሌሎቹን ደግሞ በፍቅራችን የምናመጣበት ነው። በፍቅር ወደ እናት ቤተ ክርስቲያን ተሰባስበን ስለ ራሳችንም ስለ ሕዝባችንም ቅድም ዳንኤል እንዳለው ስለ ራሴና ስለ ሕዝቤ ስለ እስራኤል ሕዝብ ኃጢአት እጸልይ ነበራል። ስለ ራሳችንም ስለ ሌሎች ወንድሞቻችንም የምንጸልይበትና በፍቅር ሆነን መስዋዕት የምናሳርግበት ቦታ ሊሆን ይገባዋልና በእውነቱ በዚህ ከተማ ያላችሁ ምእመናን ምእመናት የታደላችሁ ናችሁ። በየአድባራቱ ያሉት አገልጋዮች ወንጌላውያን ናቸው።